የወሲብ ንግድ ነው የሚሰሩት። ለየት የሚያደርገው ግን ንግድ ፍቃድ አላቸው። እንደ ጀሞ፣ እንደ ለቡ፣ እንደ ፉሪ አካባቢዎች ይሄ group sex የለም፣ በጣም ብዙ አራት አምስት ሴቶች ጋር መግባት እውነትም እንደ መታሸት አላርል የሆነ አላርል ይሄ ቅንጦት እና ትንሽ ልቅ የሆነ ነገር ይፈልጋሉ እና ከአንድ ሴት ጋር ብቻ አይደለም፣ ብዙ ሴቶችን ይፈልጋሉ።
ትልቅ ሀብት ያላትና የራሷም የሆነ መሳሪያ ያላት ሴት ነበረች ባለቤቷና ይሄ መሳሪያ ዝም ብዬ አይደለም የታጠቅኩት፣ ከወጣሽ ሚስጥር ታባክኛለሽ በሚል ማስፈራራት ደረሰባት።
Even ለአንድ night እስከ 50 ሺህ እስከ 60 ሺህ ብር ይከፈላል። ሁለት አይነት የህብረተሰብ ክፍሎች አይቻለሁ። እንደ ደንበኛ ወንዶች ናቸው። ሁለት አይነት ናቸው።
የ24 ሰዓት አገልግሎት እንሰጣለን ማለት so funny፣ ማለት ማሳጅ ቤት 24 ሰዓት ምን ይሰራል?
24 ሰዓት አገልግሎት የሚሰጥ ባንክ የለንም ወይ ሌላ የልማት ተቋም የለንም።
ማለት ምንድነው 24 ሰዓት የሚሰራው?
አይነቱን የቀየረው የወሲብ ንግድ ገበያ ውስጥ የመግባት ዝንባሌያቸው ደግሞ ከአመት ዓመት እየጨመረ ነው። አሁን ቅድም ወዳልኩ ሰፈሮች ወደ ጀሞም ወደ ለቡም ወደ እነዚህ አካባቢዎች ወደ ላፍቶም ስትሄድ የምታየው እነዚህ ማሳጅ ቤቶች የበዙባቸው አካባቢዎች የጽንስ ሕክምና ክሊኒኮችም አሉ።
ገመናችን ብዙ ነው። ወደዚህም ወደዛም ስንል የምናያቸው የምንሰማቸው፣ ጥቂት ደግሞ ዘለቅ ብለን ስንገባ ይሄም አለ እንደ የምንላቸው ነገሮች በርካታ ሆነዋል። የማሳጅ ቤቶቻችን ጉዳይ አሳሳቢ ነው። ቅምጦቻችንም ቢዝነሱ የኛ ነው ይላሉ። አይ ምን ሲደረግ የመንግስት መስሪያ ቤት ያሉ ሴቶች ደሞዝ አልበቃ ብሏቸዋል። ታዲያ የሚገቡባቸው አዳላጭና ሸካራ መንገዶች አሉ። ፊልም መስራት እፈልጋለሁ፣ ግን ፊልም ለመስራት ችሎታ ብቻ በቂ አይደለም እባላለሁ የሚሉ ሴቶችን አነጋግረናል። እነዚህ ሁሉ በዶክመንተሪ መልክ ከዛሬ ጀምሮ ተከታታይ የምንሰራላችሁ ፕሮግራሞች ናቸው። እኛ ገመናዎቻችን ናቸው፣ ገመናችን ነው ብለናል። እንዴት ናችሁልን የሀሌታ ቤተሰቦች? አለን እንግዲህ እንዲህ እንዲህ እያልን የተለያዩ ርዕሰ ጉዳዮችን ከዛሬ ጀምሮ የምናስቃኛችሁ ይሆናል። ታዲያ እነዚህን ፕሮግራሞች በጣም በኃላፊነት የሰራናቸው ዝርዝር ጥናቶች ያደረግንባቸው ናቸው። እነዚህን ፕሮግራሞች ለመመልከት እድሜያችሁ ከ18 እና ከዛ በላይ መሆን አለበት። አደራ እንላለን። ከ18 ዓመት በታች እንዲያዩት አይመከርም። አብራችሁን ቆዩ። ቢሉ እንዴት ነህ?
እዮባ እንዴት ነው?
አለሁልህ። ይመስገነው።
ይመስገነው። እኔ ደህና ነኝ።
እንዴት ይዘሃል?
ደህና ነኝ። ጉንፋን
ትንሽ ጉንፋን ይዘው ነበረ ሰሞኑ እና ጉርምስና ይሁን ጉልምስና አልታወቀም።
አልታወቀም። ለጊዜው በጉንፋን እንያዘው ነው።
በጉንፋን እንያዘው። አሁን እንግዲህ መግቢያ ላይ እንዳልኩት ገመናችን በጣም ብዙ ነው። ቅድም ያነሳኋቸውና ሌሎች ርዕሰ ጉዳዮችን ይዘን በተከታታይ የምንሰራቸው ፕሮግራሞች ይኖሩናል። ዛሬ የመጀመሪያው ላይ ነው ትኩረት የምናደርገው። ግን ቅድም ያነሳኋቸውና ሌሎች በጣም አንገብጋቢ ናቸው፣ እንደ ትውልድ እንደ አገር በጣም ብዙ ችግር የሚያደርሱብን plus ትኩረት ሊሰጣቸው የሚገባቸው ነገሮች ናቸው ብለን ያልናቸውን ነገሮች የምናቀርብበት ፕሮግራማችን ዛሬ ተጀምሯል።
እውነት ነው።
የዛሬ ርዕሰ ጉዳያችን የማሳጅ ቤቶች ጉዳይ ነው የምናነሳው። በእውነት እንደነዚህ አይነት ቤቶች የሚሰራው ሙያዊ ደረጃውን የጠበቀ የማሳጅ አገልግሎት ነው ወይንስ ሌሎች ጉዳዮች አሉት ስንል እንጠይቃለን። ይህንን ጥያቄያችንን ተከትለን ለዚህ ፕሮግራም ሲባል አንዲት ስሟ የተቀየረን ታሪክ እናንሳ። ሄለን ትባላለች። የመጣችው ከአዲስ አበባ ክልሎች ከአንዱ ነው። ታዲያች እህታችን አዲስ አበባ ስራ ይገኛል ተብላ ነው የመጣችው እና ስራ ይገኛል ተብላ ብትመጣም ነገር ግን የፈለገችውን ስራና በተማረችበት የሙያ ዘርፍ ማግኘት አልቻለችም። ለስራ ፍለጋ ወዲህ ወዲያ ስትል ከአንድ ተለቅ ያለ የመብራት ፖል ላይ አንድ ማስታወቂያ ታነባለች። ማስታወቂያው እንዲህ ይላል፣ አስተምረን አሰልጥነን እኛው እንቀጥራለን ይላል። ይሄ ነው ሲሳይ ብላ ወደዛ ቦታ ታመራለች። እዛ ቦታ ላይ ከሄደች በኋላ የማሳጅ አገልግሎት ነው የምንሰጠው እኛ፣ ስለዚህ የማሳጅ professional በሆኑ አሰልጣኞች ይሰጣችሁና ወደዚህ ስራ ትገባላችሁ ተብላ ይሄንን መረጃ ታገኛለች። እሺ ተብላ በተቀጠረችው ቀን ስልጠናውን ለመውሰድ ትሄዳለች። ስልጠናውን ለመውሰድ ከሄደችበት ጊዜ የመጀመሪያው ቀን፣ ሁለተኛው ቀን professional የሚመስሉ ነገሮች፣ ትንሽ የሚያጓጉ ነገሮች አሳዩቸው። በቀጣይ ቀናት ግን ያዩት ነገር እንደሱ አልነበረም። በቀጣይ ቀናት በጣም ልብስ ለማለት የሚከብድ አለባበስ የለበሱ ቆነጃጅት ሴቶች በዛ አለባበስ training ኡን ይሰጧቸው ጀመር እና training ኡ ይሄ ሙያዊ ደረጃውን የጠበቀ የማሳጅ አገልግሎት ሳይሆን ነገር ግን ሌላ መዘዝ ያለው አገልግሎት መሆኑን እቺ ልጅ ትረዳለች። ከዛ እኔማ ይሄንን አልሰራም፣ ለዚህ አይደለም የመጣሁት፣ እኔ እኮ ሙያ ያለኝ ሰው ነኝ፣ እኔ እኮ ትምህርት አለኝ ብትልም ካልፈለግሽ መተው ትችያለሽ ተባለች። ጓደኞቿ ግን የሚያገኙትን ነገር ነገሯት። በጣም የሚገኘው ብር ከ10,000 ብር ጀምሮ እስከ 100,000 ብሮች ድረስ የሚሄድ ነበረ። ጉዳዩ አጓጓት። ቀስ በቀስ እዚህ ነገር ውስጥ ተዘፈቀች። እዚህ ነገር ውስጥ ከገባች በኋላ መውጫው በጣም ከባድ ነበረ። Even ልውጣ ብዬ የሆነ ጊዜ ላይ አስቤ ነበር ትላለች እቺ ባለታሪካችን። ነገር ግን አልቻለችም። ምክንያቱም ማስፈራሪያ ደረሰባት። ትልቅ ሀብት ያላትና የራሷም የሆነ መሳሪያ ያላት ሴት ነበረች ባለቤቷና ይሄ መሳሪያ ዝም ብዬ አይደለም የታጠቅኩት፣ ከወጣሽ ሚስጥር ታባክኛለሽ በሚል ማስፈራራት ደረሰባት። ከዛም በኋላ የሆነውን ስትነግረን አንድ በጣም አስገራሚ ነገር ነገረችን። የተለያዩ ሰዎች ይመጣሉ። የተለያዩ ሰዎች ሲመጡ ልቅ የሆነ የወሲብ ግንኙነት የሚደረግበት ቤት እየሆነ እንደመጣ ስታጫውተን ነበረ። በዚህም ምክንያት እሷ የHIV ኤድስ በደሟ ውስጥ እንዳለ በምርመራ አግኝታለች። ይሁን እንጂ የሚመጡት ሰዎች ሁሉ ይሄ እንዳለባት ሳትነግራቸው ከ70 በላይ ወንዶች ጋር ተኝታለች። ይቺ ሄለን የተባለች ባለታሪካችን ይህንን ነገር አካፍላናለች። ይህንን ነገር ከሰማን በኋላ እንዲሁም ደግሞ ከዛ በፊትም በነበሩን ጉዳዮች ላይ የተወሰኑ ማጣራቶች ለማድረግ እንግዲህ ሞክረናል። ይሄንን ነገር በእውነት እሷ ብቻ የምትነግረን ነው ወይንስ እውነቱ አለ ወይ በእውነት የሚለውን ለማጣራት በዛ ጉዳይ ላይ እኛም የተለያዩ ጉዳዮች አድርገን ነበር። አንተ በዳሰሳዎች ውስጥ ያገኘሃቸውን ነገሮች አካፍለን።
ጥሩ እዮባ፣ አሪፍ ነው። የሄለን ታሪክ ጥሩ ገላጭ የሆነ case story ነው። ገላጭ ነው ብዙ ነገር። ግን ያላትንም ልምድ ስናይ እሷ ማለት ብዙ ልምድ የሌላት ነች። እንግዲህ ማለት እዚህ ቢዝነስ ላይ ተሰማሩ የምንላቸው እህቶች እንግዲህ ከ70 በላይ ብላ ቁጥሩን ከተናገረች ገና ልምዱም የላትም ማለት ከዛ የባሰ የከፋ ሰምጠው የቀሩ ብዙ እህቶች እንዳሉ እናውቃለን። እንደ መነሻ ለመጀመሪያ ጊዜ በሚዲያ ላይ ይህንን ጉዳይ ይዞት የወጣው ሰው ማን ነው ስንል 10 ዓመት ወደኋላ እንሄድና ታዋቂውን ጋዜጠኛ መሐመድ ሰልማንን እናገኛለን። እና በወቅቱ ገናና በነበረችው አዲስ ነገር የምትል ጋዜጣ ላይ፣ በኋላም ባሳተመው የተለያዩ ስራዎቹን ሰብስቦ ባሳተመው አንድ መጽሐፍ ላይ አንድ ያነሳው ታሪክ እንዳለ እናስታውሳለን። የጀሚላ መዳፎች የሚል። እና እዛ ላይ ስለዛች ልጅ የሚነግረን ሴት አለች። ቦታውም ስናይ ወደ ቦሌ ነው። ቦሌ ማለት ከተማ ውስጥ በጣም በኑሮ ደረጃቸው ከፍ ያሉ ሰዎች የሚኖሩበት ቦታ ላይ ነው። የተከራዩትም ቪላ በጣም ትልቅ ነው። እና ልጅቷንም ሲጠይቃት እዛ ላይ ያለችዋን ጀሚላ የምትባለውን informant ኡን ሲጠይቃት ልጅቷ የአረብ ሀገር ልምድ እንዳላት፣ ሁለተኛ የወሲብ አገልግሎት መጨረሻ ላይ ከመስጠቷ በፊት እንግዲህ ለይስሙላ ይሁን ወይም ደግሞ እውነተኛ ስራ ይሁን የማሳጅ የሚመስል አገልግሎት እንደሰጠችው ይናገራል። እና እሱም በጣም ይሄ ቋንቋው በጣም ባማረ አገላለጽ ነው የገለጸው። ያው ርዕሱም እንደሚለው የጀሚላ መዳፎች ነው የሚለው። ያንን ነው የምናውቀው። እንግዲህ መጀመሪያ ማሳጅ ቤቶች የሚባሉትን አደባባይ ላይ አውጥቶ የጻፈ የምናውቀው ጸሐፊ እሱ ነው። ከዛ በኋላ ያሉት ምንድን ነው የሚመስለው ሲባል እኔ ይህን ፕሮግራም ያው እንደ ፕሮግራምን ብቻ ሳይሆን እንደ አንድ ዜጋ፣ እንደዚች ከተማ እንደ አንድ ተወላጅና ነዋሪ ነው እና ሙያዬም ማህበራዊ ሳይንስ እስከሆነ ድረስ በተለይ ይሄ ከስርዓተ ጾታና ከስነ ተዋልዶ እና ከHIV ኤድስ ጋር የተያያዘ ረጅም ዓመት ስለሰራው ይሄ ነገር የበለጠ ያሳስበኛል። እና ሁለተኛ ደግሞ እኔ አሁን የምኖርበት አካባቢ ከከተማው ወደ ዳር የሚባል ጀሞ የሚባል አካባቢ ነው የምኖረው እና ላለፉት 10 ዓመታት እዛ ቦታ ላይ ነው የምኖረው። እያየሁት ያለ እንደ አሸን እየፈላ ያለ trend አለ። እሱ ነው የበለጠ ነገር እየሆነ እንዳተኩርበት ያደረገኝ። ስለዚህ ከ10 ዓመት በፊት መሐመድ ሰልማን ጽፎት የነበረው የጀሚላ መዳፎች እንደሱ አይነት አገልግሎትም አይደለም የሚሰጠው። አሁን ግልጽ የሆነ የወሲብ ንግድ ነው። የወሲብ ንግድ ነው የሚሰሩት። የወሲብ ንግድ ነው የሚሰሩት። ለየት የሚያደርገው ግን ንግድ ፍቃድ አላቸው። ንግድ ፍቃዱ ለወሲብ ንግድ አይደለም የሚወጣው። ንግድ ፍቃዱን የሚያወጡት የማሳጅና የ therapy እንደዚህ ከጤና ጋር የተገናኘ ነገር ይሰራሉ ተብሎ የዚህ የተረጋገጠ የሙያ ፈቃድ ባለው ወይ ባላት ባለሙያ ነው ተያይዞ ንግድ ፍቃዱ የሚወጣው። ስለዚህ እንደ ማንኛውም የንግድ ስራ ጊዜውን ጠብቆ ግብር ይከፍላሉ፣ ጊዜውን ጠብቀው ፍቃዳቸውን ያድሳሉ። ግን የተባለው የጤና አገልግሎት የሚሰጥባቸው ቦታዎች አይደሉም እና ግልጽ የሆነ የወሲብ ንግድ ስራ የሚሰራባቸው ቦታዎች ናቸው እና አገልግሎቱን የሚሰጡት ልጆች በዛ ሙያ የተካኑ አሁን ልክ እንደ ሄለን አሰልጥነን እንቀጥራለን ምናምን በሚል ሳይሆን ምንድን ነው የሚባለው የወሲብ ንግድ ሰራተኞች ናቸው እነዚህ ወጣቶች፣ ሴት ወጣቶች። እና ስለዚህ የንግድ ፍቃዱና ተግባሩ የሚገናኝ አይደለም።
አሁን እንግዲህ ሄለን እንደነገረችን፣ እንግዲህ ሄለን የምንለው ለዚህ ፕሮግራም ስንል ስሟን ቀይረ ነው እንጂ ሄለን አይደለም ስሟ፣ ግን ሄለን በሚለው ነው እኛ የምንቀጥለው። የነገረችን ብዙ ነገር አለ። ውስጥ ይደረጋሉ የተባሉት ነገሮች በጣም ብዙ ናቸው እና ልቅ የሆነ ወሲብ ግንኙነት ይደረጋል። Plus የሚመጡት ሰዎች በጣም early young ብለን የምንላቸው፣ እንደውም late teenagers፣ early young ምናምን ብለን የምንላቸው ወይም ደግሞ አዳጊ ወጣቶችና ወጣቶች ናቸው እዚህ ላይ በጣም እየመጡ ያሉት ብላ ትነግረናለች። እና ለምንም ነገር ብዙ ደንታ የላቸው። ይሄ አገልግሎት እንደሚሰጥ በደንብ ከተማው ላይ እኮ የታወቀ ነገር ሆኗል እና እስቲ ሞክሩት አይነት ነገር በሚል ድረስ የሚመጣባቸው ቤቶች እየሆኑ መምጣታቸውን ታነሳልናለች። እና እንግዲህ ከዚህ ጋር ተያይዞ ሁለት ነገር ብናነሳ ጥሩ ነው እዚህ ውስጥ። አንደኛ የሚሰጡት አገልግሎቶች ምንድን ናቸው የሚለውን ነገር እናንሳ። ከዛ ባሻገር ደግሞ የሚመጡት ሰዎች እነማን ናቸው የሚለውን ነገር ጥቂት እናንሳ።
ሁለት አይነት የህብረተሰብ ክፍሎች አይቻለሁ። እንደ ደንበኛ ወንዶች ናቸው። ሁለት አይነት ናቸው። አንደኛ በኢኮኖሚ አቅማቸውም በእድሜያቸውም ገፋ ያሉ ባለሀብት ወይ ደግሞ የሆነ እንደዚህ ደግሞ ትልቅ ደረጃ ላይ ያሉ ሰዎች ይመጣሉ። እነዚህ አይነት ሰዎች ፍላጎታቸው ምንድነው? ይሄ በየፊልሞች ወይ በየመጽሐፎቹ ላይ የምናውቀውን ሀብታሞች ያደርጉታል የሚባለውን ይሄ group sex የለም፣ በጣም ብዙ አራት አምስት ሴቶች ጋር መግባት፣ እውነትም እንደመታሸት አለ አይደል፣ የሆነ አለ አይደል፣ ይሄ ቅንጦት እና ትንሽ ልቅ የሆነ ነገር ይፈልጋሉ። እና ከአንድ ሴት ጋር ብቻ አይደለም፣ ብዙ ሴቶችን ይፈልጋሉ። Service ኡን የሚፈልጉት ከአንድ ሴት ጋር ብቻ አይደለም፣ ከብዙ ሴቶች ጋር እና ጥሩ ይከፍላሉ፣ እሱን ያደርጋሉ። ሌላው የሚሄዱት ደግሞ ወጣቶች ናቸው። ወጣቶቹ እንደዚህ አይነቱም ነገር ብቻ ሳይሆን የምር ለሌሎቹም ይሄ ለተቀናጣ ቅጥ ላጣ ለከተማ አይነት ኑሮ ልምዱም የላቸው ወጣቶች ናቸው እና ይመጣሉ። ገንዘብ አላቸው። ገንዘቡ ለፍተው ያገኙበት አይደለም። በተለያዩ በአቋራጭ ያገኟቸው ገንዘቦች ናቸው። አሁን ለምሳሌ እንደ ጀሞ፣ እንደ ለቡ፣ እንደ ፉሪ አካባቢዎች ያሉ አካባቢዎች ላይ እነዚህ ልጆች ይሄ መሬት በመሸጥ ወይ የሆነ በቃ በቀላሉ ያገኙትን ገንዘብ ነው እንደዚህ አይነት ቦታዎች ላይ የሚያባክኑት። አሁን ገብቶም ወደዚህ አይነት ቦታዎችም ለመምራት አሉ ደግሞ የከተማ ጮሌዎች፣ እነሱን ወደ እነዚህ አይነት ነገሮች በማቀራረብ ማለት ነው፣ ወደ ማሳጅ ቤቶች በማቀራረብ አዎ።
ለመካከለኛ በመሆን ማለት።
ስለዚህ ጥሩ ከፋዮች ናቸው እና ይከፍላሉ። እንግዲህ እንደሰማነው ከሆነ even ለአንድ night እስከ 50 ሺህ እስከ 60 ሺህ ብር ይከፈላል። ሲከፍሉ በጣም በሚገርም ሁኔታ ልጆቹ አጉል የሚያዳልሏቸው ወንዶች የወሲብ performance እንዲጨምር ብለው የሚያባብሏቸው ነገሮች አሉ። አንደኛ ያው በጣም ጫት ላይ በጣም ይቆያሉ። ከዛ መጠጥ አለ፣ ወጣትነታቸው አለ። ከዛ ፖርኖግራፊ ቪዲዮዎችን ያያሉ። ስለዚህ እንደዚህ ነው መሆን ያለብህ፣ በቃ ጀግንነትህ በዚህ ነው የሚታየው ይባላል። ከዛ ውጪ ለአእምሮ ጤናም ለአካላዊ ጤናም አደገኛ የሆኑ መድኃኒቶችን access ያቀርቡላቸዋል። እሱን ሁሉ ተጠቃቅመው ነው እንግዲህ ማለት በከፊል አብደው ነው ወደ እነዚህ ማሳጅ ቤቶች የሚሄዱት። እና እንደዛም ሆኖ በጣም ብዙ ገንዘብ ይከፍላሉ እነዚህ ልጆች። አሁን እዚህ ጋር አንድ ነገር ማነሳልህ የሚገርመኝ ማለት ነው፣ እንደዚሁ ከ7 ከ8 ዓመት በፊት በእውቀቱ ስዩም አንድ መጽሐፉ ላይ ያነሳው ነገር አለ። እሱም ልክ እንደኔ የመኖሪያ አካባቢውን በትዝብት ይቃኛል። እዚህ ውሃ ልማት አካባቢ እና ውሃ ልማት አካባቢ ነው የምኖረው። ሐዲስ ዓለማየሁ የሚባል የመሰናዶ ትምህርት ቤት አለ። ከትምህርት ቤቱ አጠገብ ግን የመጽሐፍት መሸጫ መደብር ወይ stationery አይደለም ያለው፣ መደዳ ያሉት ይልና በስም እየጠቀሳቸው እሱ ብቻ መጠጥ ቤቶች፣ ማሳጅ ቤቶች፣ ጫት ቤቶች ምናምን ናቸው። ጭራሽ ከትምህርት ቤቱ ጋር የማይገናኙ መደዳ ያሉት ማለት ነው። ሄዶ ሄዶ ግን ጥግ ላይ ይላል በአልጋ ላይ ግብግብ ጉዳት የደረሰባቸውን ደንበኞቹን ለማከም ብሎ እገሌ የሚባል የጽንስ ሕክምና ክሊኒክ strategic ቦታ መርጦ አድፍጧል። አሁን ቅድም ወዳልኩ ሰፈሮች ወደ ጀሞም ወደ ለቡም ወደ እነዚህ አካባቢዎች ወደ ላፍቶም ስትሄድ የምታየው እነዚህ ማሳጅ ቤቶች የበዙባቸው አካባቢዎች የጽንስ ሕክምና ክሊኒኮችም አሉ። እና እዛም አካባቢ የራሴን ዳሰሳ አድርጌያለሁ። ደንበኞቻችን አብዛኞቹ የማሳጅ ቤት ሴቶች ናቸው። ምንድን ነው ስም መራቢያ አካላቸው ላይ በጣም ከባድ ጉዳት እየደረሰባቸው ነው የሚመጡት። ምንድን ነው ሲባል ደንበኞቻችን ወጣቶች ናቸው። በጣም በመጠጥ ሰክረዋል። መጀመሪያ ጫት ቅመዋል። ስለዚህ ፍላጎቶቻቸው high ነው፣ ግን የበለጠ performance ኣችሁን ይጨምራሉ በሚል አጉል መካሪዎች የሚወስዷቸው ከባድ ኪኒኖች አሉ እና ስለዚህ
ቪያግራና የመሳሰሉት ማለት
የመሳሰሉት በጣም የባሱ ደግሞ በጣም አደገኛ የሚባሉ ኪኒኖች እና በስነ ስርዓት ፋርማሲ ብትሄድ ለማንም የማይሰጡ፣ በተለይ እድሜው 24፣ 25፣ 30 ለሚባል ልጅ በፍጹም ሊሰጡ የማይመከሩ፣ አንደኛ እሱን ተጠቅሞ ወሲብ ለሚያደርጋትም ሴት ጤና አይደለም፣ ለራሱም ለልጁም ጤና አይደለም። የአእምሮም ጤና አካላዊም ጤና ጉዳት የሚያደርሱ መድኃኒቶችን ወስደው ነው የሚመጡት። ስለዚህ ምንም አይነት የሴክስ እርካታ ላይ አይደርሱም። ደጋግመው ማድረግ እና በጣም በአስጨናቂና በአስቸጋሪ በአሳማሚ ሁኔታ ነው ሴክስ የሚያደርጉት። ስለዚህ በጣም ብለው ብዙ ብዙ አካላቸው የመራቢያ አካላቸው ተጎድተው ነው ሴቶቹ የሚመጡት። እና አንዱ ሐኪም ለምን አታዩም? አይ በጣም ከፋዮች ናቸው፣ በጣም ብዙ ብር ነው የሚከፍሉት የሚል እና seasonal ነው፣ ወቅታዊ ነው። አንዳንዴ ከፍ ዝቅ ይላል። በተለይ በጣም ከፍ ብሎ እስከ 50 ሺህ ብር የሚከፍሉበት ይሄ ገቢ በጣም በሚጨምርበት ሰዓት ከመሬት ሽያጭ ጋር ተያይዞ በጣም ከተማው ያ ከፊል ከተማው በሚያብድበት ሰዓት እንደዚህ አይነት ነገሮች ይተገበራሉ፣ ገቢያቸውም ይጨምራል። እንዴት ትወጣላችሁ? ለምን ብዬ እወጣለሁ? መውጣት አልችልም። ገቢው ትልቅ ነው።
ሴቶቹ የሄለንን case ሰምተናል። እኔ በግሌ ያገኘኋት ልጅ ኢትዮጵያ ውስጥ ካሉ ከተከበሩ ዩኒቨርሲቲዎች አንዱ በጣም ትልቅ የሚባለው ዩኒቨርሲቲ ውስጥ አራተኛ ዓመት የሕክምና ተማሪ የሆነች ሴት ማሳጅ ቤት ውስጥ የሚባሉት ውስጥ የ commercial sex የወሲብ ንግድ ሰራተኛ ነች። የምትማር፣ የምታጠና፣ ይሄ ትልልቅ የሚባሉ የ medical school መጽሐፎችን እያነበበች ለፈተናዎቿ የምትዘጋጅ ልጅ ነች። So ለምንድን ነው ታዲያ እዚህ ቢዝነስ ውስጥ ያለሽ? The money፣ ገንዘቡ ጥሩ ነው። ይሄ ነው። ስለዚህ የነዚህ ወጣቶች ደግሞ ወደዚህ ይሄ አሁን አይነቱን የቀየረው የወሲብ ንግድ ገበያ ውስጥ የመግባት ዝንባሌያቸው ደግሞ ከአመት ዓመት እየጨመረ ነው። ከአመት ዓመት እየጨመረ ነው። ከአመት ዓመት እየጨመረ ይሄዳል ተብሎም ይጠበቃል። እዚሁ ጋር አያይዘን ልናነሳ የምንችለው እንግዲህ መሀል ከተማዎች ውስጥ የነበሩ ድሮ ቀይ መብራት የሚባሉ ለጤናም ለከተማ እይታም በጣም አስቀያሚ የሚባሉ የነበሩ ቦታዎችን በስም መጥቀስ ይቻላል። 4 ኪሎ፣ ዶሮ ማነቂያ፣ አሜሪካን ግቢ፣ ሰባተኛ የሚባሉ የነበሩ ቦታዎች እየፈረሱ ነው ለልማት። ጥሩ ነው። ለከተማ ገጽታ ብቻ ሳይሆን በአጠቃላይ የማህበረሰብ ጤና አዋኪ ናቸው እነዚህ ቦታዎች። ግን አዲሱ የጦር ግንባር እነዚህ የማሳጅ ቤቶች ናቸው የሚሆኑት። ስለዚህ ከአመት ዓመት እየጨመረ ነው። አሁንም በጣም ቁጥራቸው እየጨመረ ይሄዳል ተብሎ ይታሰባል።
ያ እንዳልከው ነው። እንግዲህ እንደነዚህ አይነት ነገሮች የዛሬ 10 ዓመት ሲጻፍ ገና በጣም ጭላንጭል እያለ ነው እንግዲህ መሐመድ ሰልማን የጻፈው። በጊዜው ጉድ ተብሎ ነበር፣ እንደዚህም አለ ነገር ተብሎ በጣም እንግዲህ በመጽሐፍ ታሪክ እንደው ላለፉት 50 ዓመታት ምናምን በምንለው ደረጃ ለ20 ምናምን ጊዜ የታተመ መጽሐፍ ነው የመሐመድ ሰልማን መጽሐፍ። ያው እነዚህኛዎቹ article ኦች ተሰብስበው ማለት ነውና እንግዲህ ከእነሱ ውስጥ መካከል አንዱ በጣም ጎልቶ የወጣው ታሪክ የእሱ ታሪክ ነበረ፣ የዚህ የማሳጅ ቤቶች ጉዳይ ማለት ነው። እና እንግዲህ እነዚህ ነገሮች ስናይ እየቀነሰ አይደለም የሚመጣ ያለው። ቅድም ያነሳሃቸው ብዙ factor ኦች አሉ። እንግዲህ ወደ እነዚህ አይነት ነገሮች ሴቶቹ እንዲገቡ የሚሆኑባቸው ምክንያቶች በጣም ብዙ ናቸው። ከነሱ ባሻገር ያለውን ነገር ስናስብ እንግዲህ እንደ ማህበረሰብ እየገባንበት ያለው ቀውስ፣ እንደ ማህበረሰብ face እያደረግናቸው ያሉ በጣም ትልልቅ የሚባሉ ችግሮች ነገ በአፍጢማችን አይደፉንም ወይ? ምክንያቱም ትልልቅ ስልጣኔዎች በተለይ ከእንደነዚህ አይነት ጉዳዮች ጋር ተያይዘው በጣም ብዙ ስልጣኔዎች ወድቀዋል። ታሪክን ስናነብ የምናገኘው አንዱ ትልቅ እውነት እሱ ስለሆነ ማለት እና እንደነዚህ አይነት ነገሮች ሃይ ባይ የላቸውም ወይ? አሁን ቅድም አንድ ነገር ስናነሳ ነበር። የዚህ በጣም ሁሌ የምገረመው ማሳጅ ቤቶች ላይ የ24 ሰዓት አገልግሎት እንሰጣለን ማለት so funny፣ ማለት ማሳጅ ቤት 24 ሰዓት ምን ይሰራል?
24 ሰዓት አገልግሎት የሚሰጥ ባንክ የለንም ወይ ሌላ የልማት ተቋም የለንም።
ማለት ምንድነው 24 ሰዓት የሚሰራው? አንድ ነገር እኮ 24 ሰዓት ይሰራል ከተባለ የሆነ በቀንም በሌሊትም ያስፈልገናል ማለት ነው አይደል? አንድ ነገር 24 ሰዓት ይሰራል የሚባል ነገር እንደዛ ነው። ATM ኦች 24 ሰዓት ይሰራሉ። 24 ሰዓት ብር ስለምናወጣባቸው 24 ሰዓት ATM ኦች ይሰራሉ የምንለውን ያህል 24 ሰዓት ማሳጅ ቤቶች ምን ይሰራሉ? You see፣ እንግዲህ መንግስት ፍቃድ ይሰጣቸዋል። መንግስት ፍቃድ ሲሰጣቸው እንዲያሟሉ የሚደረጉ qualifications አሏቸው አይደል? ለምሳሌ በሙያው የሰለጠኑ ሰዎች ምናልባት ይሄን ይሄን ወይ I don't know ሰርቲፊኬት ነው፣ ዲፕሎማ ነው፣ ዲግሪ ነው ምናምን ተብሎ ብቻ የሆነ የሚቀመጥላቸው qualifications አሉ። ስለዚህ እነሱን qualifications በወረቀት ያስገባሉ አይደል? ከዛ ለሚመለከተው የመንግስት ተቋም ሄደው ያስገቡና በቃ ይሄ ይሄ ባለሙያ ስላላችሁ መክፈት ትችላላችሁ ይባላል። እዚህ ዘርፍ ላይ ብቻ አይደለም፣ ብዙ ዘርፎች ላይ መንግስት ፈቃድ ይሰጣል። ፈቃዱ ግን ምን እንደሚሰራበት፣ ምን ያህል ቁጥጥር አለ የሚለው ጉዳይ በጣም አሳሳቢ ጉዳይ ነው። በተለይ ደግሞ እንዲህ አይነት ጉዳዮች አሁን ይሄ ካለው የኑሮ ጫና የተነሳ፣ ካለው ይሄ ዓለም አቀፋዊ ግፊት፣ እንደምናውቀው አሁን እኮ በጣም ይሄ የ sex tourism የሚባለው ጉዳይ ዓለም ላይ በጣም ትልቅ ጉዳይ የሆነ የመጣ ነገር ነው። እንደው ምን ያህል እኛ ሀገር ያው ጥናት አልተደረገም ተብሎ ይነሳል እንጂ ለምሳሌ አሁን የታይዋንን፣ ይቅርታ፣ የታይላንድ የታይላንድን ከተማ የመጀመሪያ ስናነሳ የምናነሳው ነገር ከዚህ ከ sex tourism ጋር በጣም የተያያዘ ነገር እና እዛም ከማሳጅ ቤቶች ጋር ነው የሚያያዘው። እና ኢትዮጵያ በዚህ ሩጫ ውስጥ ልትገባ በጣም እየዳዳት ያለች ከተማ ነች ብሎ ብዙ ሰዎች ሲያወሩ እንሰማለን። ያው ጥናት የሚጠይቅ ጉዳይ መሆኑ ሳይዘነጋ ማለት ነው። እያየናቸው ያሉ ነገሮች እየሰለጠንን ነው የምንላቸው ወይም እያደግን ነው የምንላቸው ጉዳዮች ያው እንግዲህ የማህበረሰባችን የአኗኗር ሁኔታ ከትናንትና ዛሬ እየተለወጡ የመጡ ነገሮች አሉ አይደል? በተለይ ከተማው አካባቢ ያለ ለውጥ ከዚህ ከማህበራዊ ሚዲያው ጋር ይሄ ሉላዊነት የምንለው አለ አይደል? ዓለም አንድ መንደር ነች፣ ስለዚህ ሁሉ ነገር ዛሬ ይደርሰናል፣ ያየነውን ነገር ሁሉን ሞክር ምናምን የሚሉት ጉዳዮች በጣም እንትን እየሆኑ መጥተዋል አይደል? እጃችን ላይ ናቸው። የቲክቶክ ጉዳዩ የማህበራዊ ምናምን ምናምኑ ጉዳይ የሚያመጣቸው ተጽዕኖዎች ቀላል አይደሉም። ሰምተናል እኮ፣ በጣም የሚገርመው እኔ እኮ እንትን ቢሳካልኝ ብላለች አንዲት ልጅ፣ በጣም ደንግጫለሁ። እንደውም አንዴ አይቼ የ pornography star መሆን እፈልጋለሁ ብላው ነበር እኮ እና I was shocked. You see፣ እንዲህ ማለት የሚችሉ አዳጊ ወጣቶች መፈጠር ጀምረዋል ማለት ነው። እና እንደነዚህ አይነት ቤቶች እኛ ሁሉን አዘጋጅተን እየጠበቅናችሁ ነው እያሉ ነው። እንደ ሄለን አሰልጥነናችሁ እንቀጥራችኋለን። ስለዚህ ምንድን ነው ሳሩን ያሳዩቸውና ከዛ ግን ገደል ውስጥ ነው የሚከቷቸው። እነዚህን ጉዳዮች በተመለከተ መንግስት ቁጥጥር ያደርግባቸዋል ወይ እንደነዚህ አይነት ቤቶች? ማለት እንግዲህ ይሄንን መረጃ አንዱ መስጠት የምንፈልገው ለመንግስት ስለሆነ ማለት ነው። መታየት ቢችሉ እነዚህ አይነት ጉዳዮች፣ ምክንያቱም ሀገር የሚያጠፉ ጉዳዮች ናቸው ነው። እሱ ላይ ምን አለ ሀሳብ?
Tendency ው እንደዛ ነው የሚያሳየው እሱ ነው። ቅድም እንደውም ያላልኩት ነገር ከአመት አመት ይሄ ነገር በዚሁ ከቀጠለ እየባሰ ይቀጥላል የሚለውን ነገር ከሚያሳዩት ነገሮች አንዱ ስራ አጥነቱ በጣም እየጨመረ ነው የሚሄደው። አሁን ለምሳሌ እንግዲህ ከትምህርት ፖሊሲው መቀየር ጋር ተያይዞ በጣም ብዙ ትምህርት የጨረሱ ልጆች ወንዶችም ሴቶችም ኮሌጆች ውስጥ አይገቡም። ስለዚህ የት ነው ስትል የምታያቸው ሌላ የህይወት አማራጮች ሁሉም በጎ በጎዎች ናቸው ማለት አንችልም። እንደውም ከጊዜ ወደ ጊዜ በጣም የኢኮኖሚ ጫናው እየበዛ ሲሄድ ከበጎ አውንታዊ ከሆኑ የህይወት አማራጮች በበለጠ አውንታዊ ያልሆኑት የህይወት አማራጮች ናቸው እየበዙ የሚሄዱት። አውንታዊ ካልሆኑ የህይወት አማራጮች አንዱ ይሄ ነው። ስለዚህ ለወደፊት በጣም ብዙ እህቶች፣ ብዙ ልጆቻችን፣ ሴት ልጆች ከታች የሚመጡት ለወደፊት የህይወት ማሸነፊያ መንገድ አድርገው ነገ ሊወስዱት ይችላሉ የሚለው ነገር trend ኡ የሚያሳየው እሱ ነው። አዝማሚያው የሚያሳየው እሱ ነው። ከዛ ውጪ ምናልባት ብዙ ስልጣኔዎች በዚህ መልክ ነው የወደቀው የሚለውን እንግዲህ ተከታታይ ፕሮግራሞቻችንን ከሰራን በኋላ በጥቅል ለወደፊት የምናስተላልፈው ነገር ይሆናል እንጂ በደንብም ወደኋላ ከተመለስን ሮምንም ግሪክንም አክሱምንም ትልልቅ የሚባሉ ስልጣኔዎች የወደቁት ከእንደዚህ ካሉ የሞራል መበስበሶች መሆኑ የዓለማዊ መጽሐፍትም ይነግሩናል፣ ቅዱሳን መጽሐፍትም ይነግሩናል እና ምንም ጥርጥር የለውም። ከህግና ከሞራል አንጻር ግን ያሉ ጥያቄዎችን ነው አሁን እዚህ ጋር ጠይቀን የምንሄደው። የበለጠ ፕሮግራማችንን በመጀመሪያው የበለጠ more informative እንዲሆን፣ መረጃ ሰጪ እንዲሆን ስለምንፈልግ ነው እንጂ በትክክል መመለስ ያለባቸው ጥያቄዎች ምንድን ናቸው ስንል መጀመሪያ ቅድም ያለው ከህጋዊነቱ ጋር ተያይዞ ህጋዊ ናቸው እኮ እነዚህ ነገሮች፣ ንግድ ፍቃድ አላቸው። ከንግድ ፍቃድ ጋር ተያይዞ የሙያ ፍቃድ አላቸው። የሙያ ፍቃድ የሚወጣው የማሳጅ ቤቱ ባለቤት በሆነች ወይ በሆነ ሰው አይደለም። የሙያ ፍቃዱ የሚወጣው ምናልባት ከዚሁ ጋር ከዚህ ማሳጅ ከሚባለው ሙያ ጋር የተያያዘ ከ therapy ጋር ተያይዞ መንግስት ወይም ደግሞ ሌላ የግል ተቋም እውቅና ያለው የህግ ተቋም ያስተማረው ወይ ያስተማራት ሰው ነው፣ በእሷ ስም ነው የሚወጣው። ለወረቀቱ ተብሎ ገንዘብ ይከፈላቸዋል። ስራውን ግን የሚሰሩት ሌላ ሰዎች ናቸው። ይመጣል እኮ አመት ሲመጣ ይታደሳል አይደል? ንግድ ፍቃዱም ይታደሳል፣ የሙያ ፍቃዱም ይታደሳል። እንዴት ነው የሚታደሰው አናውቅም።
ምንም እንግዲህ ባደረግነው ዳሰሳ እንዴት እንደሚያድሱት እዛ ውስጥ የሚጠየቁ ነገሮች እንዴት እንደሆኑ አናውቅም። ንግድ ቤቶች ሲሆኑ ከጽዳት ጋር፣ ከምናምን፣ ከአገልግሎት ጋር፣ ከግብር ጋር ተያይዞ የሚታዩ ነገሮች አሉ። ይህንን ምን አይተው እንደሚያድሱላቸው እስካሁን የምናውቀው ነገር የለም። ሲዘጉም አናይም። ለማህበረሰብ ጤና፣ ለማህበረሰብ ደህንነት አደጋ ናቸው የሚባሉ ነገሮች ፖሊስም ሆነ ሌሎች የህግ አካላት፣ መንግስታዊ አካላት እያሰሱ ሲዘጓቸው እናያለን አይደል? የሆነ በዘመቻ መልክ ሲወጡ ጫት ቤቶችን፣ ሺሻ ቤቶችን፣ ህገወጥ ስራ የሚሰሩ መጠጥ ቤቶችን ዘጉ ሲባሉ እናያለን። እኔ እውነት ለመናገር እድሜ ለዚህ አሁን ለዚህ ፕሮግራም ለነዚህ ፕሮግራሞች ብለን በሰራነው ዳሰሳ ጋዜጦችንም የሚዲያ የተለያዩ መረጃዎችንም አይተናል። ማሳጅ ቤቶች ተዘጉ እና በዘመቻ መልክ ተዘጉ ሲባል ሰምተን አናውቅም። ስለዚህ ይሁንታ አላቸው እንኳን ባንል ግን ግልጽ የሆነ ተቃውሞ አለው የሚያስብል ነገር የለም። እና ሁለተኛ እነዚህ ቦታዎች ያሉት location ኣቸው፣ መቀመጫቸው ይሄንን የማሳጅ ቤት የሚባሉ የት ነው ያሉት? እኔ ከራሴ መኖሪያ አካባቢ ማየት እችላለሁ። የኮንዶሚኒየም የጋራ መኖሪያ ቤቶች ከስር ያሉ የንግድ ቤቶች ውስጥ ነው ያሉት። እያንዳንዱ ኮንዶሚኒየም አንድ ህንፃ በአማካይ ከ28 እስከ 35 ቤቶች አሉት እንደየህንፃው። እዛ ውስጥ ስንት ህፃናት አሉ፣ ስንት አባወራ አለ። ከነሱ ስር ነው እነዚህ ማሳጅ ቤት ተብሎ የተለያዩ ማስታወቂያዎች የሚሰራላቸው ንግድ ፍቃድ ያላቸው ቤቶች የወሲብ ንግድ የሚሰሩት። እንዲሁም ደግሞ ወደ ላፍቶ፣ ወደ ለቡ፣ ሌሎቹም አሁን እኔ አሁን ለዚህ ጉዳይ ትዝብት የታዘብናቸው ዞረን ያሰስናቸው ቦታዎች እነዚህ ስለሆኑ ነው እንጂ ሌሎቹም ቦታዎች ብናይ ትልልቅ ቪላዎችን ነው የሚከራዩት። ስለዚህ ከነዛ ቪላዎች ጎን ለጎን መኖሪያ ቤቶች ናቸው ያሉት። እዛ ውስጥ ባለትዳሮች አሉ። ከምንም በላይ ደግሞ ታዳጊ ህፃናት አሉ፣ ወጣቶች አሉ። ምን አይነት መልእክት ነው እየተላለፈ ያለው? ምን ለነሱ የሚሰጠውስ ነገር ምንድን ነው የሚለው ነገር ታይቷል ወይ? ይህንን ማንም መልስ የሰጠ የመንግስት አካል የለም። ግን ከሁኔታው ስናይ አረንጓዴ መብራት ነው የበራው፣ እንደፈለጉ ይሁኑ የማለት አዝማሚያ እንዳለው ያሳያል። እና ይሄ በተለይ ከፍቃድ ጋር ተያይዞ ይሄ ነገር ወዴት ወዴት ነው እያመራ ያለው? ከዚህ በፊት የኮንስትራክሽን ግንባታ ፈቃድ የሚወጣው ምህንድስናን በተማሩ ልጆች ነው። ወረቀታቸውን ይወስዳሉ። ከዛ የግንባታ ፈቃዱን ያሟላና ሌላ ሰው ነው ግንባታ የሚሰራው። ለነዛ ልጆች እንዳይሞቱ እንዳይድኑ የማይረባ ገንዘብ እየተሰጣቸው መንደር ውስጥ ባክነው ነው የሚቀሩት። ይህን አይተን በጣም አሳሳቢ ነው ይባል ነበር የሆነ ጊዜ። ቀጥሎ ደግሞ ከሕክምና ጋር ተያይዞ በተለይ ፋርማሲ፣ የፋርማሲ ፈቃድ የሚወጣው፣ መድኃኒትን የመሸጥ ፈቃድ የሚወጣው ፋርማሲ ወይም druggist ተብለው በተማሩ ሰዎች ነው ፈቃድ የሚወጣው። ለነዛ ሰዎች የማይረባ ገንዘብ እየተሰጣቸው የመድኃኒቱን ንግድ ግን የሚሰሩት ሌላ ሰዎች ናቸው። ስለዚህ አሁን ደግሞ ይሄንን ነው እያየን ያለ ነውና እነዚህን ነገሮች ፍቃድ መስጠት፣ በየጊዜው ፍቃድ ማደስ የሚሉ ተግባራትን ከመፈጸም በተጨማሪ የሙያ ፈቃዱ የወጣበት ሰው በትክክልም በመደበኛነት እነዚህ ተቋማቶች ውስጥ እየሰራ ነው፣ እያገለገለ ነው የሚለውን የሚቆጣጠር አካል መኖሩን አላቅም። እስካሁን ባለነው እንትን በዛ መልኩ እንደሚቆጣጠሩ የሚያሳይ ነገር የለም። ያ ቢሆን ኖሮ የማሳጅ ቤት ፈቃድ የወጣበት ሰው ቁጭ ብሎ ያንን ነገር ሲሰራ እናይ ነበር። ግን የሚሰሩት ሰዎች ሌላ ሰዎች ናቸውና እነዚህን ጥያቄ ምልክት ውስጥ የሚከቱ የህግ ክፍተቶችን፣ የአተገባበር ክፍተቶች፣ የህግ ማስከበር ክፍተቶችን እናያለን እና በስነ ስርዓት እነዚህ የታዘብናቸው ነገሮች ናቸው።
አዎ፣ እንግዲህ የመጀመሪያ ሀሳባችን ለዛሬ ይሄ ነው። ገመናችን ቁጥር 1 የማሳጅ ቤቶቻችንን ጉዳይ ነው ያነሳነው። ምናልባት ከዚህ ጋር አያይዘን አንድ ማንሳት የምንፈልገው ነገር ሙያዊ ደረጃቸውን ጠብቀው የሚሰሩ፣ የሙያው ኃላፊነት እና ተጠያቂነቱን አድርገው የሚሰሩ ሊኖሩ እንደሚችሉ ምንም ጥያቄ የለም። እየተናገርን ያለነው ምንድን ነው፣ ሰርጎ ገቦች እንበላቸው ወይም ደግሞ በዛ ስም እየተደረገ ያለ ልክ ያልሆነ ነገር አለ፣ እንደ ማህበረሰብ የሚጥለን፣ እንደ ሀገር የሚያዋርድን ነገር አለ እያልን ያለ ነው። እና እንግዲህ ለእነሱ አሁንም ቢሆን ያው መቼስ የትኛው ሙያ ውስጥ ስንገባ ቃል ገብተን አይደል፣ በተማርኩት መሰረት እንዲህ ላደርግ ምናምን ብለን ነው የምንገባው። እና እሱን ጠብቀው የሚኖሩ ወይም ደግሞ እሱን እየደረጉ ያሉ ትልልቅ ስም ያላቸው ሙያዊ ደረጃውን የጠበቀ ነገር የሚሰጡ የሉም ማለታችን እንዳልሆነ በዚህ ላይ ይሰመርልን። ነገር ግን ገመናችን አንዱ በማሳጅ ቤት ስም የወሲብ ንግድ እና አዳጊ ወጣቶችና ወጣቶች እየተመለመሉ የሚሰሩበት ረብጣ ዶላርና ብሮች ይገኙበታል ተብለው ሕይወትና ነፍሳቸውን ላልሆነ ነገር አስይዘው የሚጫወቱበት ቦታ እየሆነ መጥቷል። ተጠቃሚዎቹም የእኛዎቹ ናቸው። አዳጊ ወጣቶቹ ገብተው ይጠቀማሉ። እድሜያቸው የገፋ ሰዎችም ባለሀብት ነን ብለው የሚያስቡም ሄደው እዚህ አይነት መጨማለቅ ውስጥ ገብተው እያየን ነው። ይሄ እንደ ሀገር አይጠቅመንም፣ የትም አያደርሰንም። ተገቢው የሆነ እርምጃ እንግዲህ የመንግስት አካላት ይህን ጉዳይ አይተው እንዲወስዱ በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
በተጨማሪም ምናልባት የተላለፈው መረጃ ላይ አይ በዚህ መልኩ የተሳሳተ መረጃ ተላልፏል የሚል ማንኛውም ሀሳብ ያለው ሰው መምጣት ይችላል። በተለይ በተለይ ደግሞ አይ የተዘለለ አለ፣ እኔም ተጨማሪ መረጃ አለኝ ብሎ ሀሳብ ሊሰጠን ልትሰጠን የሚችሉ የህብረተሰብ ክፍሎች ካሉ በዚህ ጉዳይ ላይ ለመቀበል ዝግጁ ነው።
መልካም። ምናልባት እዛ ነገር ውስጥ ሆናችሁ ፊታችሁንም ሸፍነን ሀሳቦቻችሁን ማካፈል የምትፈልጉ፣ ለምሳሌ ሄለን እሱ አይነት ሀሳብ አቅርበንላት ነበር፣ ግን እሱን አልፈለገችም። ስለዚህ ምናልባት ፊታችሁን ሸፍነን እንድናቀርብ ለምን እንደገባችሁ መውጫ መንገድ የምትፈልጉም ካላችሁ ወይም እዛ ውስጥ ያለውን ደግሞ ሌላ ያላነሳችሁት መረጃ አለ ልንሰጣችሁ እንፈልጋለን የምትሉም ካላችሁ ስልኮቻችን ለእናንተ ናቸው የተቀመጡት። አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህ ገመናችን ቁጥር 1 ነው። ገመናዎቻችንን በተከታታይ እንነግራችኋለን። ብዙ እያየናቸው ናቸው፣ ብዙ እያጠናን ያለ ነው። ስለዚህ እነሱ ነገሮች በተከታታይ ወደ እናንተ እናደርሳለን። አሁንም መልሰን እንላለን፣ ከ18 ዓመት በታች የሆኑ ልጆች እንዳይመለከቱት። በቀጣይ እናገኛቸዋለን። እስከዛው ደግ ደጉን ያሰማን። ሰላም።